ወደ ቺካጎ በመዝለቅ በዛ ከሚገኘው ባልደረባችን ሀብታሙ ስዩም ጋራ የዲሞክራቲክ ፓርቲውን ብሔራዊ ጉባኤ በተመለከተ ቆይታ እናደርጋለን። ቺካጎ ላይ በመደረግ ላይ ያለው የዲሞክራቲክ ፓርቲው ብሔራዊ ጉባኤ ሶስተኛ ምሽት ትናንት ተከናውኗል። በምሽቱ ቀደም ሲል እንዳደመጣችሁት ቲም ዋልዝ ለምክትል ፕሬዝደንትነት ተወዳዳሪ ሆነው በፓርቲያቸው መመረጣቸውን በይፋ ተቀብለዋል። ይህንና ሌሎች ተያያዥ ጉዳዮችን ሊያጋራን ባልደረባችን ሀብታሙ ስዩም መስመር ላይ ይገኛል። ጤና ይስጥልኝ ሀብታሙ።
እንደምን ውለሃል እንግዱ፣ እንደምን አምሽታችኋል አድማጮቻችን።
ትናንት ምሽት እንግዲህ ሶስተኛው ምሽት ነበር። ብዙ ክንውኖች እንደነበሩ ተመልክተናል። የተወሰኑትን ክንውኖች በወፍ በረር ብታስቃኘን።
እንግዲህ በትናንትናው ዕለት አበይት የነበረው ክንውን የቲም ዋልዝ ንግግር ነው። ከዛ በተጨማሪ ደግሞ ሌሎች የተጋበዙ ተናጋሪዎች፣ ፖለቲከኞች፣ ታዋቂ ሰዎችም ተገኝተው ነበረ። ቀደም ባለው ዘገባም እንደነካካነው ቲም ዋልዝ ዘንድሮ ላይ የካማላ ሃሪስ ምክትል ለመሆን በዲሞክራቲክ ፓርቲው አማካኝነት እጩ የሆኑ ሰው ናቸው። የተመጠነ ነገር ግን ብዙዎችን በስሜት የሞላ ንግግር ነበር ያሰሙት። እሳቸው ከአስተዳደጋቸው ጀምሮ ወደ አሜሪካ ዘብ ጓድ እንዴት እንደተቀላቀሉ፣ ከዚያም ደግሞ ከአንደኛና ሁለተኛ ደረጃ መምህርነት እስከ ሚኔሶታ ሀገረ ገዥነት የደረሱበትን መንገድ ለማስቃኘት ሞክረዋል። በዚህ ሂደት ውስጥም ትብብር፣ አንድ ለአንድ መከባበር ያለውን ጠቀሜታና ያለውን ፋይዳም ተናግረዋል። እነዚህ እሳቸው የቆሙላቸውንና በሕይወት መንገዳቸው ያስከበሯቸውን ጉዳዮች የበለጠ ለአሜሪካውያን ለማዳረስ ደግሞ ካማላ ሃሪስን መደገፍ አስፈላጊ እንደሆነ ለመናገር ሞክረዋል። ከቤተሰባዊ ሕይወታቸው ጋር በተገናኘም ብዙ ብዙ ነጥቦችን አንስተዋል። ከአንደኛ ደረጃ መምህርነታቸው፣ ከዝቅተኛ ቦታ ከተነሱበት ሂደት ጀምሮ ለብዙ አሜሪካውያን የተጠጋ ሕይወት እንዳላቸው ለማስረዳት ሞክረዋል። ቲም ዋልዝ ንግግራቸውም ብዙ ጊዜ ፖለቲከኞች የሚያዘወትሩት የቃል መረጣ የሌለበት፣ ማንም መደበኛ ሰው ሊገባውና ሊቀርበው የሚችለው አይነት አቀራረብ ነበረ። የአቀራረባቸውም ሳይወደድላቸው አልቀረም። ልጃቸውን ጨምሮ በርካቶች እዚህ በስተኋላ ላይ በሚገኘው ዩናይትድ ማዕከል ውስጥ የነበሩ ሰዎች በእንባ ተሞልተው ወይንም ደግሞ በስሜት ውስጥ ተሞልተው እንዲታዩ አድርጓቸዋል። ከእሳቸው በተጨማሪ ኦፕራ ዊንፍሬን የመሰሉ የቴሌቪዥን አቅራቢዎች እንግዲህ ንግግር አድርገዋል። ኦፕራ እጅግ ተጽዕኖ ፈጣሪ ከሚባሉ ጥቁር የአሜሪካ ታዋቂ ሰዎች መካከል አንዷ ነች። እሷ በተቻለ መጠን ትኩረት ለማድረግ የሞከረችው ለመምረጥ እስካሁን ድረስ ያልወሰኑ ሰዎች ወይንም ደግሞ ነፃ መራጮች የሚባሉ ሰዎች በዚህ ምርጫ ላይ በመሳተፍ ለሀገሪቱ መጻኢ ሂደት የራሳቸውን አስተዋጽኦ ማድረግ እንዳለባቸው ለመናገር ሞክራለች። ከዛ በተጨማሪ ታዋቂ የሙዚቃ ሰዎችም ተሳታፊ ነበሩ። ትናንት ስቲቪ ወንደር፣ ጆን ሌጀንድን የመሰሉ ሙዚቀኞች ህዝቡን ሲያነቃቁትና ሲያዝናኑት አምሽተዋል። የቢል ክሊንተን ንግግርም ቀደም ብሎ በዘገባው ላይ እንደተጠቆመው ጆ ባይደንን ያሞጋገሰ፣ ለካማላ ሃሪስ ደግሞ አሸናፊነት ድጋፍ እንዲኖር የጠየቀ ነበረ። ስለዚህ በአጠቃላይ የትናንትናው አመሻሽ ዝግጅት እንዲህ መጠቃለል ይችላል።
እርግጥ ነው
በተለይ ባለንበት
እርግጥ ነው እንዳልከው ደመቅ ያለና ብዙ ክንውኖች የታዩበት ምሽት ነበር። ቺካጎ እንግዲህ ትልቅ ከተማ ነች። በዛም በርካታ ኢትዮጵያውያን፣ ትውልደ ኢትዮጵያ አሜሪካውያን ይገኛሉ። በዚህ እየተካሄደ ባለው ጉባኤም ሆነ በአጠቃላይ በአሜሪካ የፖለቲካ ባህል ላይ አግኝታቸው ከሆነ ያጋሩ መልእክቶች ካሉ እሱን ለተመልካቾቻችን፣ ለአድማጮቻችን እናቀርባለን።
መልካም እንግዱ፣ እንግዲህ እንደሚታወቀው ቺካጎ በርካታ ኢትዮጵያውያን የሚኖሩበት ከተማ ነው። አንተም ቀደም ብለህ እንደጠቀስከው ትናንት ያመራሁበት በከተማው ውስጥ ታዋቂ ከሆኑ የኢትዮጵያውያን ማህበሮች መካከል አንዱ ኢትዮጵያ ኮሚኒቲ ማህበር የተሰኘ ነው። 40 ዓመቱን ዘንድሮ ላይ የሚደፍን ማህበር ሲሆን ትውልደ ኢትዮጵያውያንን ጨምሮ ከመላ ዓለም የሚመጡ ትውልደ ስደተኞችን እንዲሁም ደግሞ ፍልሰተኞችን በማገዝ የሚታወቅ ተቋም ነው። የተቋሙ የጊዜው ኃላፊ አቶ አክሊሉ አብርሃም ይባላሉ። በተቋሙ ስራና በሌሎች ጉዳዮች ላይ ተወያይተናል። ከእሱ ጋር የተያያዘው ዝግጅት በቀጣይ ቀናት ይቀርባል። ነገር ግን የምርጫን በተመለከተ እነዚህ በዩናይትድ ስቴትስ ውስጥ የሚደረጉ ምርጫዎችና ፖለቲካዊ እንቅስቃሴዎች የእያንዳንዱን ሰው ሕይወት፣ የእነሱን የመሰለ ተቋም ደግሞ ላይ ምን አይነት ተጽዕኖ፣ ምን አይነት ውጤት እንደሚያስከትል ጠይቄያቸው ነበረ። ቀጣዩን አካፍሎኛል ከዛ ጉዳይ ጋር በተገናኘ።
አዎ፣ በተለይ ባለንበት በምንኖርበት ሀገር እንደ ባለው ወግና የፖለቲካ ስርዓት ውስጥ የሚከሰቱ ለውጦች ቀጥታ በተዘዋዋሪም በቀጥታም affect ያደርጉናል እና እንደ አንድ ግለሰብ፣ ድርጅቱም ግለሰብ ነው፣ እንደዛ ድርጅት affect ይደረጋል እና የፖለቲካ የፖሊሲ ለውጦች ሲደረጉ፣ በጀት ሲነሳ ቀጥታ ይመለከተናል ማለት ነው። ለምሳሌ ያህል በ2015 አካባቢ በእኛ አዲስ ሰው ተመርጦ governor ሆኖ በሚመጣበት ጊዜ ከሌላ ፓርቲ የመጣ ነው እና completely ሲቀይረው ቀጥታ ድርጅቶች በሙሉ ሲጎዱ ተጎጂዎች ነበርን። እና እንደዚሁ የፖሊሲ፣ በተለይ የኢሚግሬሽን ፖሊሲ እዚህ ሀገር እንደምታውቀው በጣም ትኩሳት የሆነ ጉዳይ ነው። የ refugee ፕሮግራምም ከዛ ጋር ይያያዛል። ሌሎች የ economic ነክ ፕሮግራሞችም ይያያዛሉ።
እንግዲህ አቶ አክሊሉ ሌላ ያነሱት ጉዳይ ትውልደ ኢትዮጵያውያን፣ ኢትዮ አሜሪካውያን በዚህ ምርጫ ላይ መሳተፍ እንዳለባቸው መልእክት አስተላልፈዋል። በምን መንገድና እንዴት መሳተፍ እንዳለባቸውም ደግሞ የተያያዥ ሀሳብ ሰጥተውኛል። እሱን ተመልክተን እንመለሳለን።
ፖሊሲ ለውጥ ማለት ጠቅላላ የኢኮኖሚ፣ የ funding፣ የፕሮግራም ለውጦችን ያስከስታል እና ሁልጊዜ ማህበራዊ እና እንደዚህ ደግሞ ኢኮኖሚያዊ እንትኖችን ለማድረግ ዜጎች በንቃት መሳተፍ ይኖርባቸዋል። እኛ እንደ non profit ይሄንን ምረጡ፣ ይሄን ምረጡ የሚል እንትን የለንም። ነገር ግን ኢትዮጵያውያን በተለይ ባሉባቸው ቦታዎች ላይ የሚደረጉ የኢኮኖሚም የፖለቲካ እንቅስቃሴዎች ቀጥታ የሚመለከቷቸው መሆኑን በማየት መሳተፍ ይኖርባቸዋል። ብሎም አልፎም ተርፎ በሀገራችን ላይ ራሱ ተጽዕኖ ይኖረዋል እና እዚህ ሰብሰብ ብለን ድምፅ የምንታይ ነገር ካልሆንን ችግር ይኖረዋል። ወደፊት ደግሞ የእኛ ትውልዶች፣ የኛ ኢትዮጵያውያን የሆኑ ወጣቶች አድገው አሁን የጀመሩ አሉ፣ እንደዛው በ state፣ በ county፣ በ city፣ በተለያዩ ቦታዎች ላይ መሳተፍ መግባት መቻል አለባቸው እና በመምረጥም ብቻ ሳይሆን በመመረጥም ገብቶ ተጽዕኖ በማድረግ መንቀሳቀስ አለባቸው።
ግሩም ነው ሀብታሙ። ሌሎችንም ኢትዮጵያውያን እንዳነጋገርክ ይገባኛል። ወደፊት እንግዲህ በፕሮግራሞችህ ታስቃኘናለህ። ዛሬ ምሽት የመጨረሻው ምሽት ነው፣ አራተኛው ምሽት። በዚህ ምሽትስ ዛሬ ምሽት ምን እንጠብቅ?
እንግዲህ ዛሬ ቁልፍ ከሚባሉ ምሽቶች መካከል አንዱ ነው። ምክትል ፕሬዚደንት ካማላ ሃሪስ የዲሞክራቲክ ፓርቲ እጩ ፕሬዚዳንታዊ ተወዳዳሪ መሆናቸውን በይፋ በዚህ ጉባኤ ላይ የሚቀበሉበት ቀን ነው ተብሎ ይጠበቃል። በንግግራቸው ደግሞ ለመላ አሜሪካ ሕዝብ እሳቸው በመመረጣቸው ሀገሪቱ እንዲሁም ሕዝቦቿ እንዴት ሊጠቀሙ እንደሚችሉ የማስረዳት ግዴታም ስላለባቸው ይሄ ቀን ቁልፍ ነው ተብሎ ይጠበቃል። ከዛ ጎን ለጎን ደግሞ ታዋቂ ሰዎች፣ ከሳቸው ጋር በትምህርት ዘመኑ ያለፉ፣ ከሳቸው ጋር በስራ ዘመን ውስጥ ያለፉ ሰዎች ምስክርነታቸውን ይናገሩበታል ተብሎ የሚጠበቅ ነው። ከምሽቱ በዚህ ሀገር አቆጣጠር እንግዲህ ከምሽቱ 1 ሰዓት ጀምሮ የሚቀርብ ዝግጅት ነው። ረዘም ያለ ንግግርና እጅግ የደመቀ የመዝጊያ ዝግጅትም ይከናወናል ተብሎ ይጠበቃል። እንግዲህ
ሀብታሙ ስዩም የዲሞክራቲክ ፓርቲው ጉባኤ ከሚገኝበት የቺካጎ ከተማ በቀጥታ ላደረስከን ዘገባ አመሰግናለሁ።
እኔም አመሰግናለሁ እንግዱ። መልካም ቀን ይሁንልህ። መልካም ምሽት አድማጮቻችን፣ እንዲሁም ተመልካቾቻችን።